የነቢያችን ዓለይሂ ሰላቱ ወሰላም ሰሃቦቻቸውን የፍትህ የሚሰጥ ንጉስ አለ ነው ያሉት እንጂ ንጉስ ፍትህ የሚሰጥ ሙስሊም አለ አላሉ። ስለዚህ ነጃሲ ከመስለሙም በፊት ከመሰለመም በኋላ ለእውነት፣ ለፍትህ፣ ለእኩልነት የሰጠውን ትልቅ አስተዋጽኦና እውነታ በትልቁ ልናከብርና ልንዘክር ይገባል ብዬ አምናለሁ። እንዲያርፉ፣ ቤተኝነት እንዲሰማቸው፣ ጥበቃ እንዲሰማቸውና እነዛንም አሳፍረው የመለሱበትን ሁኔታ ሁላችንም በአእምሯችንም በተግባርም ደግሞ ይሄ የርህራሄንና እንግዳ ተቀባይነትን የተቸገረን ችግረኛ በደንብ ተመልክቶ ችግሩን የኔ ነው ብሎ ከማስተናገድ አንጻር የተወጡትን ታሪካዊ እውነታም ቦታ ልንሰጠው ይገባል ብዬ አስባለሁ።
የአርዱ ሲድቅ ንጉስ ፍትሃዊው መሪ።
ወደ መድረክ የምጋብዘው ከውጭ ጉዳይ ሚኒስቴር ፐብሊክ ዲፕሎማሲ ዳይሬክቶሬት ጀነራል የገጽታ ግንባታ ዳይሬክተር የሆኑት ወይዘሮ ኡባህ መሐመድ ሁሴንን ወደ መድረኩ ጋብዛለሁ። ክብርት ኡባህ መሐመድ ሁሴን፣ እባክዎን ወደዚህ ወደ መድረኩ ይመጡልንና ፕሮጀክታችንን አስመልክተው ንግግር እንዲያደርጉ በታላቅ አክብሮት ጋብዘንዎታል።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እዚህ መድረክ ላይ እንድገኝ ሲነገረኝ እንደ ተሳታፊ ነበረ መልእክት የደረሰኝ። ነገር ግን ዲፕሎማት ታውቃላችሁ፣ ወታደር ነው። ምናልባት መልእክት አስተላልፊ ከተባልኩ እስቲ ትንሽ ጫር ጫር ላርግ ብዬ ያዝኩት ነገር አለ። ያንን አቀርባለሁ። ከዛ በፊት ግን አንዳንዴ የምትኖርበት ወይም ደግሞ የምትገኝበት ቦታ የተቀደሰ ሲሆን አላህ ምክንያት አለው ብዬ አስባለሁና አልሐምዱሊላህ ረብል ዓለሚን እላለሁ እዚህ በመገኘቴ። ይህንን ካልኩኝ የተከበራችሁ እንግዶች እንደየክብራችሁና ማዕረጋችሁ ሁላችሁንም እንኳን ደህና መጣችሁ ማለት እፈልጋለሁ። ከዚህ በመቀጠል ምናልባት እዚህ ቦታ ላይ ተገኝቼ ሚኒስቴር መስሪያ ቤቱን እንዲሁም ደግሞ የምወክለውን ዳይሬክተር ጀነራል የ public diplomacy ዳይሬክተር ጀነራልን በመወከል ንግግር እንዳደርግ እድሉ ስለተሰጠኝ በራሴና በዘርፌ እንዲሁም በውጭ ጉዳይ ሚኒስትር ስም ታላቅ ክብርና ምስጋናዬን ማቅረብ እፈልጋለሁ። የዚህ ዛሬ የምንነጋገርበት ወይም ደግሞ ተገናኝተን እንድንዘክረው እንዲሁም ደግሞ እንደ ኡማም ያሉንን ታሪኮች እንዲሁም ደግሞ የተለያዩ ስንሰራቸው የነበሩ የተደበቁ እውነታዎቻችንን በተለያዩ የኪነ ጥበብ ስራዎቻችን በማንጸባረቅ ለህብረተሰቡ እንዲደርስ፣ ለህብረተሰቡ ለሀገራችን ብቻ ሳይሆን በአጠቃላይ ታሪካችን ሀገር አልፎ አህጉር ተሻግሮ ዓለም እንዲደርስ ለማድረግ የምናደርገው ጥረት ይበል የሚባልና ሁላችንም ከጎናቸው ልንቆም ይገባል ብዬ አምናለሁ። የነጃሽን ታሪክ ስናነሳ ሁልጊዜ እኔ በአእምሮ የሚመጣው ታሪኩ ተነግሮ ተዘክሮ ያላለቀ ወይም ደግሞ እኛ በሚገባው ደረጃ ባንዘክረውም ለሰዎች እኩልነት፣ ለፍትህ፣ ለአብሮነት እንዲሁም ደግሞ የሚታዩ ችግሮችን በልቀትና በታላቅ የ leadership ወይም ደግሞ የአመራር ልህቀት ምላሽ የሰጠበትን ሁኔታ እንመለከታለን። ይሄ የነጃሺ የ King ነጃሺ ወይም ደግሞ የንጉስ ነጃሺን ታሪክ ስንመለከት ለብዙ ሰዎች ለብዙ አመራሮች እንደ ታሪክም እንዲሁም ደግሞ ሁሉም ሰው በህይወት ሂደቱ ወይም ደግሞ በህይወት እንቅስቃሴው እንደ ምሳሌ ሊያየው የሚችል የመረዳዳት፣ የርህራሄ፣ የእውቀት፣ የልዕቀት እንዲሁም ደግሞ የፍትህ እውነታዎችን በውስጡ እንመለከታለን። ይህንን ታሪክና እውነታ ለማስቀጠል ማናችንም የሙስሊሙ ኡማ የሆንን በምናውቀው ደረጃ ማስረጽ እንዳለብን ሆኖ በዚህ ደረጃ ደግሞ ያሉትን እውነታዎች በፊልም በመደገፍ ታሪኩን ከሸልፍ በማንሳት እንዲሁም ደግሞ ህይወት እንዲዘራ በማድረግ ለትውልዱ በማስተላለፍ ትውልዱ አውቆና ተረድቶ ሃይማኖቱን እንዲያምን፣ ከሃይማኖቱም ባሻገር ደግሞ ርህራሄን፣ ፍትህን፣ ቻይነትን፣ አስተዋይነትን እንዲመለከት የማስቻል እውነታ አለው ብዬ አስባለሁ። የነጃሺ ታሪክን ስንመለከት በፊት በነበሩት ታሪኮች የነቢያችን ዓለይሂ ሰላቱ ወሰላም ሰሓቦቻቸውን የፍትህ የሚሰጥ ንጉስ አለ ነው ያሉት እንጂ ንጉስ ፍትህ የሚሰጥ ሙስሊም አለ አላሉ። ስለዚህ ነጃሺ ከመስለሙም በፊት ከመሰለመም በኋላ ለእውነት፣ ለፍትህ፣ ለእኩልነት የሰጠውን ትልቅ አስተዋጽኦና እውነታ በትልቁ ልናከብርና ልንዘክር ይገባል ብዬ አምናለሁ። የነጃሺን ያደረጋቸውን ጥበቃዎች ስንመለከት ለሰሓቦቻችን የጥበቃም ብቻ ሳይሆን የነበረውን የእንግዳ ተቀባይነት እንዲሁም ደግሞ ለህገወጥ ወይም ደግሞ የተለያዩ የማይሆኑ አመለካከቶችን ሊያሰፍሩባቸው እንደማይችሉና ሲነገራቸውም ከቁረይሽ የተላኩትን መልእክተኞች ታውቃላችሁ፣ ይህንን እውነታን እንዲክዱና የመጡትን ሪፊውጂዎች ወይም ደግሞ ሰሓቦችን ወደ መካ እንዲመልሷቸው ተጠይቀው ነበር። በፍጹም ይሄን አላደርግም፣ እንዲሁም ከዛ በኋላ እስልምናን እንደተቀበሉ በደንብ እናውቃለንና አለመቀበላቸው ሳይሆን መመለሳቸውን አለመቀበላቸው ብቻ ሳይሆን በትክክል እዛ እንዲያርፉ፣ ቤተኝነት እንዲሰማቸው፣ ጥበቃ እንዲሰማቸውና እነዛንም አሳፍረው የመለሱበትን ሁኔታ ሁላችንም በአእምሯችንም በተግባርም ደግሞ ይሄ የርህራሄንና እንግዳ ተቀባይነትን የተቸገረን ችግረኛ በደንብ ተመልክቶ ችግሩን የኔ ነው ብሎ ከማስተናገድ አንጻር የተወጡትን ታሪካዊ እውነታም ቦታ ልንሰጠው ይገባል ብዬ አስባለሁ። ይህ አይነት ግንኙነት ከውጭ ግንኙነት አንጻር ስንመለከተው የእስልምና ሃይማኖት ተከታይ ሀገራቶችንና የ Kingdom of Aksum ን relationship ራሱ ከማሳደግ አንጻር የተጫወቱት ሚና ቀላል እንዳልነበረ እንመለከታለን። አንድ የተመለከትኩት ጽሁፍ ላይ ያየሁት ምንድነው? ነጃሺ ከሞቱም በኋላ ቢሆን ነቢያችን ዓለይሂ ሰላቱ ወሰላም የሀዘን መልእክት ማስተላለፋቸው፣ ሞታቸው አክሱም ላይ ነው። ግን ደግሞ የነጃሺ King ነጃሺን ሞት ሀዘን በመላክ መጀመሪያ ለሳቸው የሰላቱል ጀናዛ እንዲሰገድ አድርጓል የሚልም እውነታ ተመልክቻለሁና ያ ምንድን ነው የሚያሳየው? ምን ያህል የእስልምና ሃይማኖት ወይም ደግሞ እስልምናን ሲከተሉ ከነበሩ ሀገራቶች ጋራ የ Kingdom of Aksum ያመጣውን ግንኙነትና relation በጥብቅ ደረጃ እንዲያድግ አስተዋጽኦም አበርክተዋል ብለን ማንሳት እንችላለን። ከዚህ በተለየ ደግሞ ሌሎቻችን ማለት non ሙስሊምም የሆነ ሙስሊምም የሆነ ከዚህ እውነታ ምን ይማራል የሚለውን የተወሰኑ ነጥቦችን ማንሳት እፈልጋለሁ። አንደኛው ርህራሄን እንዲሁም ደግሞ የተቸገሩ ሰዎችን እንደኔ ብሎ በሁሉም ሃይማኖቶች አሉ። ለራስህ የማትወደውን ሌላው ላይ ሲደረግም አትውደድ፣ ለራስህ የምትወደውን ደግሞ ለሌላውም ሲደረግ መውደድ አለብህ የሚለውን የተቸገሩ ሰዎችን ችግር እንደኔ ብሎ የማረምን፣ የማየትን፣ የማገዝን ሁኔታ እንመለከታለን። ሌላው ትልቁ የተመለከትኩት የውሳኔ ሰጭነት ልህቀትን ወይም ደግሞ wisdom ን ከሳቸው መማርም ይቻላል ማለት ነው። ሌላው ፍትህን እንዲሁም ደግሞ እውነታን በምንም አይነት ደረጃ የማይሸፍኑ፣ እውነትን የሚጋፈጡ፣ እኛም ባለን ማህበራዊ እንዲሁም ደግሞ አካባቢ ሁኔታ የፈለገ ችግሮች ቢመጡ እውነትን መጋፈጥንና ማየትን ከሳቸው እንማራለን ብዬ አስባለሁ። ሌላው ከዚህ በተጨማሪ ማለት የሚቻለው የ moral integrity እና leadership ንም ከሳቸው መማር ይቻላል ብዬ አስባለሁ። መቼም እነ ኢሳ ሀበሻ በዚህ ፊልማቸው ይሄን ሁሉ ዳስሰዋል ብዬ በእውነት አምናለሁ። ሌላው ከዚህ መማርም የምንችለው የተለያዩ ባህሎች፣ ሃይማኖቶችንም diversity ያቸውን ልዩነታችን አንድነታችን ነው እንላለን አይደል? እሳቸው ጋር ግን የዛሬ ስንት ዘመን በእውነት የተመሰከረለት እውነታን ማየትም ይቻላል ብዬ አስባለሁ። ሌላው ከ የ power and strategy alliance፣ ከማን ጋር ነው alliance መፍጠር የሚገባኝ? አሁን በምታዩት ፖለቲካዊ ዓለማዊ ሁኔታ የምናየውን ሳይሆን በትክክል በእውነታ ላይ የተመሰረተ እውነትን ጨብጦ የመሄድን ጠንካራ እምነትንም መመልከት የቻልኩበት ሁኔታ ነውና ይህንን ሁላችንም እንማርበታለን ብዬ አስባለሁ። ፊልሙም ከዚህ አንጻር ትልቅ ትምህርት ለመጪው ትውልድ ለወጣቱ ያስተምራል ብዬ በእውነት ማምንበት ሁኔታ ነው ያለው ማለት ነው። ሌላ በመጨረሻ ማለት የምፈልገው ከዚህ የነጃሺ ታሪክ ከ diplomatic relation አንጻር integrity ንና የ power alliance ን የፈጠረ፣ እንዲሁም ደግሞ የተለያዩ እምነቶችን፣ ባህሎችን በማስታረቅ አብሮ እንዲሄዱ፣ ልዩነትን ቢኖር በእውነት ላይ ተመስርቶ እውነታዎችን መሰረት አድርጎ አብሮ የመሄድን ሁኔታ መመልከት ይቻላል የሚለውን ማየትም ይቻላል። ሌላ የአልነጃሺ legacy አሁንም አለ። በሚገርማችሁ ሁኔታ በምናየው visible በሆነም invisible በሆነም መልኩ ሁሉም ሰው ባይሆን በተወሰነም ደረጃ ለእውነት የሚታገሉ ሙስሊም ወንድሞቻችን፣ ሙስሊም ያልሆኑ ወንድም እህቶቻችን አሉና ይህንን ታሪክ በመድገም አንጻር እኛ እንደ ኡመተል ሙስሊሚን ትልቅ ኃላፊነትና አስተዋጽኦ ማድረግ ይጠበቅብናል ብዬ አስባለሁ። ከዚህ በተረፈ ያሉትን እውነታዎችን ማንጸባረቅ ብቻ ሳይሆን እዚህ ያሉት በአብዛኛው ወጣቶች ናቸውና ከአልነጃሺ ታሪክ ፍትህን፣ አብሮነትን፣ እውነታን፣ መተዛዘንን እንዲሁም ደግሞ ቻሌንጅን ቢኖር ደግሞ መወጣትን መማር አለብን የሚለውን መልእክት ማስተላለፍ እፈልጋለሁ። በመጨረሻና መቅረት የሌለበት ብዬ ማስበው ይህንን ኃላፊነት ወስደው ቅድም ረዳት ፕሮፌሰር ሲያስቀምጡ እንደነበረው ከ40 ምናምን አመት የምመኘውን እውነታ የሚያሳዩ ወጣቶች አይቻለሁ ብለዋልና በዚሁ በማይቆምበት ትልቅ ስራ ሊሰሩ የሚችሉ ወጣቶችን እኔም አይቻለሁ። ይህንን በማሰባችሁ፣ መቼም አንድ ነገር ሲጀመር ሀሳብ ነውና የሚቀድመው፣ አስባችሁ አቅዳችሁ እንዲሁም ደግሞ አስተባብራችሁ ወደዚህ ወደ ተግባር ለመሻገር የምታደርጉትን እንቅስቃሴ እንደ ውጭ ጉዳይ ሚኒስቴር የ public diplomacy ም ከጎናችሁ ነን። እናንተም እንኳን ለዚህ አደረሳችሁ። በርቱ። ትልቅ ለውጥ ይመጣል ብዬ አስባለሁ በዚህ ሂደት። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ነጃሺ ነጃሺ የአርዱ ሲድቅ ንጉስ፣ ፍትሃዊው መሪ።